ካገባ የእናንተ አይደለም።
ምን አገባሽ ስለሱ? እውነቴን ነው። ምን አገባችሁ እናንተ ናችሁ no ብሎ የመመለስ አቅም ያላችሁ። እሱ ተልከሰከሰና ቤቴ ገባና በሬን ልክፈት።
እያወራን ስንሄድ አፈቀርኩት፣ እሱም ደግሞ ሚስቴን አይደለም አንቺን ነው የምወድሽ ብሎ promise አድርጎልኛል ነው የሚሉት።
ወድጄዋለሁ፣ አፍቅሬዋለሁ። ይሄ ሰውዬ every time ሴት አጠገብ ደረሰ ማለት ነፍሷ ሁልጊዜ እንደወጣ ለምን she knows she did the same thing። መሆን የለበትም፣ በቃ የለበትም።
ለምንድን ነው መሆን የሌለበት?
የቀድሞ ሚስት ልጆች ጠላቶቿ ናቸው። እናቴን አፋታ የወሰደችው ሴት ብለው ነው። እና የዘላለም ጠላት ታፈራላችሁ በቤተሰብ ዙሪያ ማለት ነው። የ competition spirit ህይወት የሚያምረው በዚህ መንገድ ነው። ወደ ሚስት ሂድ፣ ልጆችህን አሳድግ። እሱ ነው እግዚአብሔር የፈጠረልኝ ነው። አልፈጠረላችሁም።
ሰላም የፍቅርና ሳምሪ ቤተሰቦች እንደምን አላችሁ? ዛሬ በአንድ ጉዳይ መተናል ወደ እናንተ። So እንዴት ነሽ ሳምሪ?
ደህና ነኝ።
ደህና ነሽ? እንግዲህ ጦርነቱ ልቀጥል ነው። ያው የቃላት ማለቴ ነው። እሺ ስቀልድ ነው። አንዳንድ ሴቶች አሉ ምንድን ነው የሚሉት? ባለትዳር ነው፣ ባለትዳር ነው፣ የልጆች አባት ነው፣ ሚስት አለው፣ ባለትዳር ነው እና ነገር ግን በጣም እየተቀራረብን ስንመጣ በስራም በምንም በምንም በተለያዩ አጋጣሚዎች በፌስቡክም በ social media ም chat እየተደራረግን እያወራን ስንሄድ አፈቀርኩት፣ ልክ እንዳልሆነ ይሰማኛል። ነገር ግን ፍቅር ጸጋ ነው። ፍቅር ስጦታ ነው። ፍቅር ደግሞ እጣ ፈንታ ነው። ምናልባት ይህ ሰው የኔ እጣ ፈንታ ሆኖ lose እንዳላደርገው ተሳስቶ ሌላ ሴት አግብቶ ወልዶስ far ሄዶ ቢሆን ስለዚህ ላገባው እፈልጋለሁ የሚሉ ሴቶች አሉና እስቲ ምን ትያለሽ በዚህ ጉዳይ ላይ?
ሲጀመር የአንዲት ሴት ባል እንደሆነ አልፎም ተርፎ ደግሞ ልጆች እንዳሉት ያወቀች moment ነው መገንጠል ያለባት። ከዛ ሰውዬ ጋር ያለፈ ግንኙነት ሳቅ፣ ጨዋታም አያስፈልግም። በቃ ገብቶሃል። ልክ እንደ አባት ነው ያንን ሰው ማየት ያለባት። ከዛ ቅጽበት ጀምሮ አይደለም ስቀ ተጫውተ ከዛ ሻይ ቡና ልትባባል አይደለም። The moment she knows he has a family እና ሚስት እንዳለው the moment እዛ ላይ ነው መገንጠል ያለባት።
ግን እኮ ታፈቅረዋለች። አፈቅረዋለሁ ያው የኔ ሀሳብ አይደለም።
መጀመሪያ በመቀራረቡ ምክንያት የመጣ ፍቅር
በመቀራረቡ ምክንያት አፍቅሬዋለሁ፣ ወድጄዋለሁ፣ እሱም ደግሞ ሚስቴን አይደለም አንቺን ነው የምወድሽ ብሎ promise አድርጎልኛል ነው የሚሉት።
ወድጄዋለሁ፣ አፍቅሬዋለሁ። እሱ ሁሉንም ነው የሚሉት። ስለዚህ በመቀራረብ አብሮ በመዋል የመጣ ስሜት ነው እሷ ጋር የመጣ። ያንን ደግሞ most of the time ፍቅር ማለት አንችልም። ምክንያቱም ፍቅር የስሜት በስሜት ብቻ አብረ ስለዋልክ አብረ እንትን ስላልክ የሚመጣ ነገር አይደለም ሲጀመር። ስለዚህ እሷ አብራ ስለዋለች አብራ እንትን ፍቅር ያዘኝ ብላ ነው ያሰበችው ማለት ነው። ከዛ በኋላ ደግሞ ሌላ ያልከኝ ምንድን ነው? አንቺን ከሚስቴ በላይ አፈቅርሻለሁ ወድሻለሁ ነው አይደለም? እሱ ማንም ለማጭበርበር የሚፈልግ ወንድ የሚጠቀመው የመጀመሪያው ማጭበርበሪያ ነገር ቢኖር አንቺን ከሚስቴ በላይ አፈቅርሻለሁ ነው። እሱ ደግሞ አብሮ ለመተኛት ብቻ ነው የሚፈልጉት most of the time ማለት ነው። እና ምንድን ነው አንደኛ በቃ የማይሆን ነገር ነው። በቃ መሆን የሌለበት አለ አይደለ? መሆን የለበትም፣ በቃ የለበትም።
ይቅርታ እዚህ ጋር ላቋርጥሽና ለምንድን ነው መሆን የሌለበት? አንድ ሁለት ወሳኝና መሬት የሚረግጡ ከባባድ point ኦችን እንድታነሽ ይፈልጋለሁ። ለምንድን ነው አሁን ለምሳሌ ለምን ብለው ይጠይቃሉ። መሆን እንዲህ ወደው የለ እንዲህ ምናምን ምክንያት እንዲያገኙ እነሱ ማለት ለምንድን ነው መሆን የሌለበት?
አንደኛ ኃጢአት ነው፣ ስለዚህ አሁን ያቺ ሴት ፍቅር ይዞኛል ብላ ስትሄድ የሰውን ትዳር ብቻ ማፍረስ አይደለም፣ እግዚአብሔር ያዘጋጀላትን መልካም ነገር ሁሉ በህይወቷ ሊያጋጥማት የሚችልን ነገር ሁሉ ጥሳ እያለፈች ነው።
እግዚአብሔር ፊት ኃጢአት ነው።
እግዚአብሔር የተሻለ እሷን ብቻ ፈልጎ ሊያገባት የሚችል ወንድ እግዚአብሔር ሊሰጣት ይችላል፣ በስነ ስርዓት መንገድ ከሄደች ማለት ነው። ነገር ግን ልክ ያልሆነን አቋራጭ መንገድ እጠቀማለሁ ካለች መልካም የሆነው ነገር ሁሉ እግዚአብሔር ወደፊት ያመጣላታል የሚባል ነገር ሁሉ ሙሉ ለሙሉ ታጠፈዋለች። ገባ? ስለዚህ አንደኛ ያልመረጣት ወንድ፣ ሁለተኛ እንኳ ሊያገባት ብዙ ጊዜ ደግሞ አያገቧቸውም፣ አይተናል። እሷም ትቀራለች፣ ሚስቱም ትፋታለች። በቃ ልጆችም ይበተናሉ እንጂ ይሄ በቃ happy ending የሚባል ነገር most of the time አይተን ሰምተን አናቅም። ገብተዋል። ምክንያቱም ይሄ ከሰው ጋር ብቻ የምትጨርሰው ጉዳይ አይደለም። ከእግዚአብሔር ጋር ደግሞ ጦርነት ትከፍታለች ያቺ ሴት እና ይሄንን ተረዱ። ያቺ ሴት ጋር አይደለም ጦርነት የምትከፍቱት፣ ከሌላ ሰው ጋር አይደለም ጦርነት። ለ moment ያን ትዳር ውስጥ እያወቃችሁ ገብታችሁ ቤተሰብ በከፈላችሁ ሰዓት ጠባችሁ ከእግዚአብሔር ጋር ነው።
ስለዚህ አንደኛ ከማን ጋር ጠብ ይጀምራሉ? ከፈጣሪያችሁ ጋር ጠብ ይመጣል። እግዚአብሔር ደግሞ ስትራመዱ ምናምን መብረቅ ይጥልባችኋል ማለት አይደለም። የሄዳችሁበት መንገድ ለሚቀጥለው ህይወታችሁ ዋጋ ያስከፍላችኋል። ሰው የዘራውን ያንኑ ሁሉ ያጭዳል፣ ታጭዳላችሁ። አንደኛ እሱ
Point እሱ ነው። ሁለተኛውን ትናገሪያለሽ። ከዛ ቀጥሎ ከዚህ ጋር ተያይዞ ዛሬ ለምሳሌ እንበልና ሚስቴን አልወዳትም አንቺን ነው የምወድሽ አላት፣ አገባት። በብዛት የሚገርምሽ ነገር በስውር እንጋባ ነው የሚሉት። በግልጽ መጋባት አይፈልጉም። ምክንያቱም እውነተኛ ፍቅር ፍጹም ፍርሃትን አውጥቶ ይጥላል። ስለዚህ genuine love ስላልሆነ በስውር ነው ብዙ ጊዜ የሚሉት እንደዚህ አይነት እንትኖች ሰዎች። እና ተጋቡ፣ አብረው መኖር ጀመሩ። ትዳር ይበሉት እነሱ እንዳሉት፣ እኛ ትዳር ስለማንለው አይደለም ይበሉት የዝሙት ትዳር፣ unholy የሆነ marriage ማለት ነው።
እና የዝሙት ትዳር። ያልፈቀደው፣ እግዚአብሔር የማይከብርበት ቅዱስ ያልሆነ ትዳር ነው። ምክንያቱም ቅዱሱ ፈርሶ ነው ወደዛ የሄደውና
እና መኖር ጀመሩ። ይህ ሰው የሚያርፍ ይመስልሻል? ለእሷ ደግሞ የሚመለስ ይመስልሻል? ወደ ሌላ ሴት ደግሞ ሌላ extra ሶስተኛ ደግሞ አይ አንቺን ነው የምወደው ብሎ ማሄድ ይመስልሻል? ሱስ አይደለም?
Definitely ይሄዳል። ለምን መሰለ? ያችንም ሚስቱን እኮ ሲያገባት ማለት ነው ከነበሩት እኮ አወዳድሮ ነው አይደል? ከዛ የተሻለች ስትመጣ
የመጀመሪያውን የካደ፣ የመጀመሪያ ሚስቱን የካደ ሁለተኛው አይመለስም።
እውነት ነው። በተለይ ፈተው የሚሄዱ ወንዶች ይፈታሉ። ባጭሩ ምንም ያስቆማቸው ነገር ስለሌለ።
የመጀመሪያ ጊዜ መፍታት ከባድ ሊሆን ይችላል። ሁለተኛ ላይ ግን experience ይሆናል።
አዎ፣ አሁን ለምሳሌ እኮ በብዙ ነገር እንትን ሆነው ምናምን በተለያየ ነገር ተፋተው ሁለተኛው ላይ መልካም ሊሆን ይችላል። እያወራን ያለነው ግን ሚስቱን ለሌላ ሴት ፈቶ መሄድን ወንድ ነው። እንደዚህ አይነት ወንድ ሌላም የተሻለ ደግሞ ማንም እድሜ ልክህን ደግሞ ማለት ነው best አትሆንም። ሌላ best ትመጣለች። የ competition ከሆነ ውድድሩ always better የሆነ ሰው ይመጣል። እነዚህ ሴቶች የሚተኙ ይመስሏል አልፎ ይሄ ሰውዬ every time ሴት አጠገብ ደረሰ ማለት ነፍሷ ሁልጊዜ እንደወጣ። ለምን? She knows she did the same thing.
ለቀድሞዋ ታማኝ እንዳልሆነ ታውቃለች።
ታውቃለች። እንዴት እንዳጠመደችው ታውቃለች። እንዴት እንደወሰደችው ታውቃለች።
እስክታገባው ድረስ እንትን ይመስላታል። Like በቃ የሆነ ትልቅ achievement፣ ልክ ባገባችው ቅጽበት ስጋት ውስጥ ወድቃለች።
ስጋት ውስጥ ወድቃለች። ለምን? ሌላ ሴት ጋር ሊሄድ የሚችል possibility ው
ለምን ሲባል ያቺም ወልዳ ሁለት ወልዳ ነው። ሁለት እስክትወልድ ድረስ ምን ነበረች? Best ነበረች። እቺም እስክትወልድ ነው። ስትወልድ ደግሞ ጥሏት ሌላኛዋ ጋር ይሄዳል ማለት ነው። ሁለተኛው ምንድን ነው ቅድም ያልሽው? አንደኛውም ተናግረሻል።
አንደኛው ዋናው ultimate ስለሆነ ነው። በቀል እግዚአብሔር ስለሆነ የሚበቀል እግዚአብሔር ጋር ስለሚወድቁ እጁ ላይ ነው የሚወድቁት። ሁለተኛ ደግሞ you'll never be happy። Happiness ማለት he chose me, I choose him ማለት romantic ሆኖ እሱ ማንም ጋር ሳይሄድ፣ የማንም እንባ የሌለበት፣ የማንም ወቀሳ የሌለበት፣ የማንም ልጅ ያልተበተነበት መልካም የሆነ መሰረት የለው። መሰረቱ ገና የተመታ መሰረት ነው። So they will never be happy። የኔ ነው ማለት አይቻልም። የኔ የሚሉት አይደለም፣ የሰው ነው። ገብቷል። አሁን ብዙ ጊዜ እንደዚህ ስንል ሴቷ ብቻ አይደለችም፣ ወንዱ እሱ ነው መጀመሪያ የሄደው። ምን አገባችሁ?
ወንዱማ መሄዱ
ምን አገባሽ? ምን አገባሽ ስለሱ? እውነቴን ነው። ምን አገባችሁ? እናንተ ናችሁ no ብሎ የመመለስ አቅም ያላችሁ። እንዴ እሱ ተልከሰከሰና ቤቴ ገባና በሬን ልክፈት።
በዚህ አጋጣሚ ሴቶች ለሴቶች መቆም አለባቸው ብዬ አስባለሁ። ምክንያቱም እርስ በርስ እንደዛ ካልሆነ ከባድ ስለሆነ።
ሁልጊዜ ተወቃሽ የሚሆኑት ሴቶቹ ናቸው። እሱ ሄዶ ነው የተልከሰከሰው አይደለም?
Of course መልከስከሱን እኮ አምነንበት ነው።
ግን ምንድን ነው አንቺኛዋ ማነሽ ነው።
ተጎጂዎቹ ሴቶች ስለሆኑ እኮ ነው። እሱ ካሁንም ሌላ ሄዶ እኮ ያገባል።
እሺ ያለችው እሺ ችግር የለም በትነና ያለችው ማናት?
ሴቷ ናት። ሴቷ።
ሴቷ ሄደርዛ ምናምን ተብሎ ቢባረር ይሄ ሰውዬ ምንድን ነው የሚሆነው?
ይቆማል።
ጉዳዩ ሚስቱ ትፍታ አያገባንም፣ ግን at least ይቆማል ያ ነገር ገብቶሃል። ስለዚህ ይሄ like ሴቲቱ ምናምን አይደለም። እዚህ ላይ focus ያደረግነው ሴቲቱ ላይ ሴቷ ላይ ስለሆነ ማለት ነው። እና ደስተኛ አይሆኑም። መሰረቱ የተናጋ ነገር ነው የሚሆነው። የቀድሞ ሚስት ልጆች ጠላቶቿ ናቸው፣ ጠላቶቿ ናቸው። ይሄን ይመኑ። እናቴን አፋታ የወሰደችው ሴት ብለው ነው ዘላለማቸውን አድገውም ቢሆን ብዙ አይተናል። የገደሉም ሰዎች አሉ፣ እስከ መጋደል ድረስ የደረሱ ማለት ነው። እና የዘላለም ጠላት ታፈራላችሁ በቤተሰብ ዙሪያ ማለት ነው። የሚጠሏችሁ፣ ሲያድጉ የሚጠሏችሁ፣ አባቴን ወሰደች፣ እናቴን አስለቀሰች፣ መርገም ነው የምትሸከሙት ባጭሩ።
ህሊና አይፈርድም።
የሚያድግ ልጅ አይጥላ ይባላል።
የህሊና ወቀሳውስ?
የህሊና ወቀሳ yes፣ ሁሉ ነገር ተመቻችቶ ማታ ስተኙ exactly ህሊና የሚባል ነገር አለ፣ እሱም አለ።
ውሸት እንደሆነ ያውቁታል።
ስለዚህ worth አይደለም በቃ። ቅድም እንዳልከው ደግሞ ፍቅር ምናምን ፍቅር አይደለም የያዛችሁ፣ ፍቅር አይደለም። ምናልባት አንዳንዴ የ competition spirit አለ አይደል? ወንድ ውይ አንቺ የተሻልሽ ነሽ ሲባል የሆነ ይሄ ማይሆን ego፣ የተሻልኩ ነኝ፣ ይሄ ራስን የመሙላት አይነት ነገር ሊሰማችሁ ይችላል። ይሄ ፍቅር መስሏችሁ ሊሆን ይችላል የተሰማችሁ ስሜት። That's not love። ፍቅር እንደዚህ defined አይደረግም። የያዛችሁ ነገር ፍቅር አይደለም። ለምን ፍቅር አይቀናም? ፍቅር እውነተኛ እንደሆነ ይናገራል አይደለ? ለእውነት ነው የሚቆመው። ስለዚህ ፍቅር አይደለም እነዚህ ሰዎች የያዛቸው። እንዲያው ሰውየውን ወደድኩት ብትሉም እንደምትሉ ታውቃላችሁ። እውነተኛ ፍቅር የያዘ ሰው your life should be with your wife። ወደ ሚስት ሂድ፣ ወደ ልጆች ሂድ፣ ይሄ ነው መንገድህ አይደለ? ሰው እኮ አንድን ሰው እኮ ሲያፈቅር የተሻለ ሰው እንዲሆንለት ነው የሚፈልገው። ህይወቱ destroy እንዲሆን አይፈልግ። ስለዚህ አንድ ሴት ህይወት የሚያምረው በዚህ መንገድ ነው። ወደ ሚስት ሂድ፣ ልጆችህን አሳድግ፣ ሂድ። ከዛ በኋላ ጥርግ ብላ መጥፋት ነው ያለባት። That's love። ገብቷል።
ምቀኝነት ነው ይሄ፣ የሰው እንትን ፍቅር አይደለም።
ሌላው እንዳልከው ማለት ነው። ምናልባት እሱ ተሳስቶ ሌላ ሴት አግብቶ ነው፣ እኔ ነኝ እግዚአብሔር የፈጠረለት፣ እኔም ደግሞ እሱ ነው እግዚአብሔር የፈጠረልኝ ነው። አልፈጠረላችሁም። እግዚአብሔር ፍቅረ አብን ሲፈጥር ሳምራዊትን እስኪ ላስወልድ ብሎ አይደለም። እንደዛ አይደለም። የሰው ልጅ እግዚአብሔር ብዙ ተባዙ ምድሩን ሙላት ብሎ በውስጣችን ያስቀመጠው መዋደድ አለ። በዛ መሰረት ሰው የሚወደውን፣ አብሮት የሚሄደውን፣ ህልሙን የሚያሳካለትን ሰው በፈቃደኝነት ይመርጣል እንጂ እግዚአብሔር በቃ ተሳስቼ ቢሆን እሱ ነው የኔ የሚባል ነገር የለም። ስለዚህ ካገባ የእናንተ አይደለም፣ እለፉት። በቃ ያገባ የማን አይደለም? የእናንተ አይደለም።
ካገባ የእናንተ አይደለም። እናመሰግናለን። መልካም ጊዜ።